አላመጣም።
በረሃ እያላችሁ ብዙውን ነገር በድምጽ ብልጫ ይመስለኛል የሚወሰነው። እንደው የሚቆጮት ነገር አለ እጅ ያወጡበት ነገር?
በጣም የሚቆጭ፣ ለምሳሌ እንደዛ ብለን ስንመርጥ አንድ መሪ የተናገረው ነገር አጋዚ ይባላል።
ውሳኔ ላይ?
እሱ እንጂ የህግ ተማሪ ምናምን ነበረ መሰለኝ በተማሪ በነበረበት ጊዜ፣ ዘርኡ ገሰሰ ነው የሚባለው ዋናው ስሙ። የአጋዚ ያችን ጉባኤ ከጨረስን በኋላ ምን አለ? ከእንግዲህ ወዲህ አለ ብሞት ደስተኛ ነኝ፣ እንኳን እጃችን አንስተን የምንመርጥ መሪ አገኘን ብሎ የተናገረው አስታውሳለሁ። ያ ልጅ ግን ትንሽ ሳይቆይ መስዋዕት ከፍሎ የለም አሁን። እና ለምን አይቆጨኝም? እንደዚህ የሄድክበት መንገድ ሲበላሽብህ ይቆጫል። ደግሞ እንዴት የመሰሉ የበሰሉ ኢትዮጵያውያንን ጥለህ መጥተህ አደራ እያሉ ገና ህይወታቸው ስትሄድ አደራ እያሉ ከነደማቸው በዚህ መልእክት ይዘህ የሄድክ ሰው ወዲያውኑ ረስተህ ወደ አስፍተህ ቂጥህ ዘርግተህ ሌላ በቃ ታይቶ የማይታወቅ ሶፋ እየተሽከረከርክ ለመኖር መመኘት ምን ሶፋ ለምን እንደ በረሃው ድንጋይ አንተኛም ማለት ወይም ቁጭ አንልም ማለት አይደለም። መጀመሪያ ግን ህዝብህን ያ የወጣበትን ነገር አሳልፈህ መስጠት አለብህ። ህዝብ ነው፣ ለህዝብ ነው የወጣ ነው። ከወጣን በኋላ ልክ እኛ ወታደር ብንሆንም ሀገራችን ልንጠብቅ እንችላለን። ያ ነፃነት ግን ለህዝቡ እንዳልነው ማስረከብ ነበረብን። አላስረከብንም፣ እስካሁን ድረስ አላስረከብንም። ይሄ ነው ገና ያልተሟላ የተንከራተት ነው። በውጪ ይሄ ሁሉ የተንከራተትኩም ለዚህ ነው። ሁልጊዜ በዛ ላይ ደግሞ ትግራይን ህዝብ ከህወሓት ጨምረህ መምታት አለ። TPLF ከድሮ ጀምሮ ሲነሳ ጀምሮ አማራን ለማጥፋት ነው የተነሳው። ለዚህም ይሄው ማኒፌስቶ እየተባለ ሲነገር ያመሃል። ምክንያቱም እኔ as TPLF ኢትዮጵያዊ ነኝ። ወላጆችም ጀግኖች ናቸው። ለኢትዮጵያ ነጻነት ደማቸው ያፈሰሱ ናቸው ወላጆች፣ በእናቴም አባቴም። እኔ የእነሱ ልጆች ሁኜ እንደገና ኢትዮጵያን ያሳደገችኝ ተመልሼ ኢትዮጵያ እንድታጠፋ ከአስተማሪነት ተነስቼ ብርድ የማገኝበት በጥይት የምገረፍበት ምክንያት ምንም የለም።
ለዛም ይመስለኛል እኮ ሰው አንቀጽ 39ን አመጡት የሚሉት።
እና ምንድነው በቋንቋው እነሱ የሚሉት ምንድነው? ሁሉም ነፃ ሆኖ ቋንቋው ባህሉ ምናምኑ እንዲጠበቅ በማለት ነው የሚናገሩት። እኔ ግን በዛ መንገድ አይደለም መሄድ የለበትም የሚል ነው። እኔ TPLF as a tactic የብሔራዊ ጭቆና እንደ ስልት እንደ ስትራቴጂ፣ ዓላማችን ግን የኢትዮጵያ አንድነትን፣ እኩልነት፣ ሉዓላዊት ሀገር እንድትሆን የታገል ነው። እንደዚህ ብለን ስንታገል ይሄ system ኢህአፓ ተቃውሞታል። ታሪክ ነው። በረሃ ላይ ያለ ይሄ የብሔራዊ ትግል ኢትዮጵያን ይከፋፍላል፣ ትክክል አይደለም ብለው ሲናገሩ እኛ ደግሞ ያልነው ምንድነው? ብሔራዊ ትግል as tactic ብሔራዊ ጭቆና እንደ ስልት ከተጠቀምክበት ህዝብ ለማነሳሳት ቶሎ ሰራዊት ለማከማቸት ይጠቅማል። እንግዲህ አቋምህን ካልተውክ ማለት ነው። ኢትዮጵያ አንድነት እንዳለ ለእኩልነት strategic ዓላማ ጠብቀህ ከሄድክ ይጠቅማል ነው ያልነው። ምንድነው ለ TPLF ታክቲኩ ጠቅሟል። ያቺ ገደል ያላት ኢህአፓ ግን እንደገና አዲስ አበባ ስንገባ ግን ከዛ ጉድጓድ ልንወጣ ከዛ ገደል ልንወጣ አልቻልንም። ምክንያቱም ምን ሆነ? እኔ TPLF በቀጥታ ይሄ ሁሉ ነፃ ካወጣ በኋላ ወደ አዲስ አበባ ጉዞ ሲያደርግ of course ይቻላል ወይ የሚል ልነጋገርበት እንችላለን። ህወሓት ታሪኩ እዚህ ላይ ፈጸመ ተብሎ እንግዲህ ሁኔታው ወደ አዲስ አበባ በምትጓዝበት ጊዜ ሁሉም ኢትዮጵያ ያሳተፈ አንድነቱ የጠበቀ ልዕላዊነቱ የተከበረ ድርጅት ለዚህ ለሚታገል ድርጅት መፍጠር አለብን። በጉባኤ ነው ማለት ነው አይደል? በጉባኤ ግን TPLF ምንድን ነው ያደረገው? ለምሳሌ ኢህዴን የሚል ድርጅት ነበር። የኢትዮጵያ ዲሞክራሲያዊ ንቅናቄ ነው የሚለው። ኢትዮጵያዊ ስም የያዘ ኢትዮጵያዊ ድርጅት ያለ ለምን ወደ አማራ ታመጣዋለህ? ብሔራዊ አማራ ድርጅት ከማለት ለምን ሁላችንም ኢህዴን ሆነን አዲስ አበባ እንገባ? ያቺ የኢትዮጵያ አንድነት በልብ ተይዛ ቢሆን ኑሮ እንደዛ ብለን እንገባ እንችላለን። ሁላችንም ኢትዮጵያውያንን፣ ሌላውም በዛ ይመጣል። ተባብረን ለኢትዮጵያ ጥቅም ለሁሉም ነገር እዛ ላይ ነው turning point ኡ የተበላሸው። ወደ አዲስ አበባ ሲጓዝ በወቅቱና በጊዜው የሚስማማ ድርጅት ራዕይ ሁሉ አስቀምጠህ ነው አዲስ አበባ መሄድ ያለብህ። በ TPLF ምን የሚል ሀሳብ መጥቶ ነበረ? መጀመሪያ military strategy ማስፋት አለብን። ወደ ኦሮሞ አማራው ክፍል በሙሉ ሂደን military zone አስፍተን ወደ አዲስ አበባ እንግባ የሚል ነበር። ይሄ ሀሳብ ግን መለስ አልተቀበለውም። ይሄ ልክ እንደ rolling ball በሄድንበት እንመታለን፣ ስለዚህ ደጀናችንን ማጠናከር አለብን በሚል መጣው። አዲስ አበባ ሲመጡ ግን ያቺ ያልናትን አልተዋትም። ልክ እንደ ምን አደረጉ? ኢህዴን ኦህዴድ ምናምን የፈጠሩት ከዛ ተነስተው ነው። ግን በሙሉ የ TPLF ሰራዊት እኮ ወደ አዲስ አበባ ጉዞ ሲባል አንሄድም ብሎ ነበር። እዚህ ይህንን ትርጉም የተሰጠው ግን ጠበበ ነው የተባለው። ጠባብ ሆነ የህወሓት ሰራዊት ነው የተባለው። መጥበብ አይደለም። አማራው ይምጣ፣ ኦሮሞው ይምጣ፣ ሶማሌው ይምጣ፣ ሁላችን እንምጣና በአንድ ላይ risk ኡን ተሸክመን አዲስ አበባ እንግባ ነው። እኛ ራሳችን ብቻችን ይሄ ሁሉ ጦር ለምን በእኛ ላይ ያርፋል የሚል ነው። ግን እንደዛ አድርገው ከሄዱ አየህ ዞኑ ባሰፋ ቁጥር ስልጣኑ ምን ይሆናል? ስልጣኑ ይሄ ነው። ከዛ ለስልጣን ስለቆሙ መጥተውም ለኢትዮጵያ ጥቅም አልቆሙም። ወዲያውኑ ነው የኤርትራን ጉዳይ የኢትዮጵያን ጥቅም ትርጉም ሳይሰጡ ሻዕቢያ የያዘውን ይዞ ከሄደ ምንም አይለንም በሚል ኢትዮጵያ ሕዝብ ሳይጠየቅ ሳይል ያ የገባው አዲስ አበባ የገባ ሰራዊትም አንስቶታል። የህወሓት ሰራዊት ለምን የኢትዮጵያ ሰራዊት ለምን እንበትናለን? ለምንስ እኛ እንበተናለን? ለሻዕቢያ ግን ሻዕቢያ ማጠናከሪያ በዛን ጊዜ ግን ከኢትዮጵያ ባንክ ወጥቶ 1 ቢሊዮን ብር ተሰጥቶታል ሰራዊቱ ለማጠናከር። ሻዕቢያ ኢትዮጵያዊ የሆነ ለኢትዮጵያ የቆመ የ TPLF ሰራዊት ግን ያላንዳች እርዳታ ለምኖ እንዲበላ ነው የተደረገው። የኢትዮጵያ ሰራዊት በስንት ገንዘብ ያቋቋመው የኢትዮጵያ ሕዝብ ምንድን ነው የተደረገው? በቃ ወደ በረሃው። እኔ የምልህ ሁሉም ሰራዊት በአንድ ላይ የኢትዮጵያ ሰራዊት ለመሆን የኢኮኖሚ ችግር አለ። ግን ኢትዮጵያን ሕዝብ ይዘን ምን እናደርገው ነበረ? አስተምረህ rehabilitate ተደርጎ ሁሉም አድርጎ ያውም ጥላቻውም ጠፍቶ ይህች ሀገራችንን ተባብረን በአንድ ላይ የምንጓዝበት መንገድ ይቻል ነበረ። አሁን ዶክተር አብይ እንደሚሉት ፍቅር ቢኖር ኖሮ አየህ፣ ግን መጣ ደግሞ እንደ ሽማግሌም አልሆነም እኮ የህወሓት አመራሮች እኮ ሽማግሌም ሊሆኑ አልቻሉም። ኢህአፓዎች ተዋግተናል እርስ በራሳችን፣ የህወሓት ቁስለኛ የኢህአፓ ቁስለኛ እንደ ኢትዮጵያዊ ቁስለኛ ወስደህ የራስህ አድርገህ ማከም ይገባው። የደርግም ቢሆን የሁሉም እንደዚህ ቢያደርግ ኖሮ ምን ይሆን ነበረ? በኢትዮጵያ አንድነት ይጠነክር ነበረ። አሁን ህወሓት ግን በረሃ የተጣላው ማነው? ኢህአፓ እስካሁን ድረስ ጠላቱ ነው። የደርግ ሰራዊት ድሮ 30 ዓመት 25 አድርጓል። እስካሁን ድረስ የደርግ ወታደር ምንድን ነው? ጠላቱ ነው ለዚህ ድርጅት። ይህ ሁሉ ራሱ ጥላቻ በመስበክ ኢትዮጵያን እንግዲህ መንግስታቶች ፈጥሮ መንግስታቶች ነው የተፈጠሩ። የአማራ መንግስት፣ የኦሮሞ መንግስት፣ የሶማሌ መንግስት፣ የትግራይ መንግስት። እነዚህ መንግስታቶች በአንድ ላይ ከመፍጠር ለምን ጭቆና ካለ እሱን ማስወገድ ነው። የብሔር ማነው የቋንቋ ችግር ካለ እሱ ማስወገድ ነው። የኢትዮጵያን አንድነት የሚሰብክ አንድ የተጠናከረ ድርጅት ፈጥረህ ሁሉንም ለኢትዮጵያ እንዲያስቡ ማድረግ ሲገባ መዓት ሀገሮች ፈጥረው እርስ በራሳችን ልክ እንደ ቢሊያርድ፣ በተለይ መለስ እኔ of course evil ነው አላማው፣ እኔ evil ነው የምለው በጠቅላላ። ግን ለስልጣኑ ሲል ግን እነዚህ ሁሉ እያጋጨ ለ20 ዓመት ምናምን ማስተዳደሩ በጣም ይገርመኛል። በጣም ነው የሚገርመኝ። አይ በጣም ይገርመኛል። ያው ይሄ ሁሉ ሆኖ ሞት ወሰደው። ግን ወደ አንድነት የምንመጣበት፣ የምንፋቀርበት፣ በአንድ ላይ ይቺ ሀገራችንን የምናድንበት ነገር ተደርጎ ቢሆን ኑሮ ከፋፍለህ ከመግዛት ለአንድነት ቢንቀሳቀስ ኑሮ፣ ይህ የትግራይ ህዝብም ለዚህ ነው የታገለው፣ ለዚህ ነው ልጆቹ የሰጠው። የህወሓት አመራር ግን በጣም በጣም በድሎታል። አሁን እኮ ይሄ መፈክር፣ ይሄ እኮ አሁን የዶክተር አብይ መፈክር እኮ የህወሓት ነው መሆን የነበረበት እኮ። ለኢትዮጵያ አንድነት ነው የታገል ነው። ይሄ የኢትዮጵያ ህዝብ፣ የትግራይ ህዝብ እንዲህ አድርጎ ወደኋላ እንዲሄድ ብንል እንኳን በኢትዮጵያዊነታችን እዛ እርገጥ እያለ ኢትዮጵያዊነታችን እንደጠበቀ ነው ይዞ አዲስ አበባ እንድንገባ ያደረገን። ለዚህ ያደረሰ የተከበረ ህዝብ የትግራይ ህዝብ። ስማ፣ 2500 ህዝብ በአንድ ቀን በአይሮፕላን የራሴ መንግስት የምትለው የኢትዮጵያ መንግስት የሚል የራሱን ህዝብ የሚበላ መንግስት ነው። የትግራይ ህዝብ ግን ከእንግዲህ ወዲህ እኔ ኢትዮጵያዊ አይደለሁም ያለበት ቀን አልነበረም። አንዱ ዝም ብሎ ተጨቆኝ እንደዚህ አረኩኝ ብሎ ኢትዮጵያ አላውቃትም ሲል የትግራይ ህዝብ ግን እንደዛ አላለም። እኛን እያስተማረ ነው እዚህ ያደረሰን። እና አሁን እንዲሁ ከነ የህወሓት አመራር የትግራይ ህዝብ ተደርቦ ሲመታ፣ ያ ኢትዮጵያዊ በየቦታው አገሬ ነው ብሎ ተበትኖ ሲሰራ የሚሰራው የትግራይ ህዝብ ልክ እንደ አንድ ጠላት እንደ ህወሓት አይነት አይቶ ሲመታ ልብ ይሰብራል በጣም።